ላይ የማየው? ምንድን ነው ፊትሽ ላይ የማየው?
ፍቅር እንኳን ትንሽ ለእኔ ከባድ ነገር ነው።
Oh.
Yeah.
Why?
Do I have to say it?
የማትፈልጊ ከሆነ ችግር የለውም፣ ማቆም እንችላለን።
ትጠይቀኛለህ ብዬ አላሰብኩም ነበረ።
የኔ ሐውልት ነው መቆም ያለበት።
እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች በዛ አስቸጋሪ ሁኔታ ውስጥ የሰሩ ምስጋና የሚገባቸው ታላላቅ ጀግኖች አሉ።
ኧረ ምርጥ።
ስራ ተብተብ ያልኩ።
ኧረ ቆይ ምን ነበረ የሞላ ስልክ?
የሞላ።
የሞላ ታውቀዋለህ እንዴ?
እዚህ ታይ ተራው አለ አለ።
እስኪ ንገረኝ በእናትህ።
ያዝ ያዝ፣ 09 02።
09
እንዴት የሰው ልጅ መኪና በሚል ስም ውርንጭላ ይነዳል እንዴ?
ሰላም family፣ እንዴት ቆያችሁ? በሌላ reaction ቪዲዮ ተመልሰናል። ቪዲዮውን ከመጀመራችን በፊት እንደተለመደው like፣ comment፣ subscribe እንዳይረሳ። ወደ ቪዲዮ።
ልጆች ስሙ፣ ማታ ላይ ወደዛ አካባቢ እንዳትሄዱ። ሴቶች ወንዶችን እየደፈሩ ነው ተብሏል። ሴት ልጆች ወንዶችን ይታያችሁ፣ ወደዛ እንዳትሄዱ።
ጀመሩ። አረ እንኳን ነገርሽን። አንሄድም ወደዛ። አረ አታይመጡም እንዴ? ምን ሰውዬው እየሰከሰ ነው
ወይስ ከሰየው ላለቀ?
እንኳን ተብለው እ? በጣም ጥሩ።
ሁለት ወልፋሞች በሰዓታችሁ መጥታችኋል። ናምጣ ስልክህን ሁለትም።
ይኸው አንተ ነሽ እዚህ ወልፋ አምጥተኝ በእናትህ ና አንተ ወልፋ።
እንዴት የሰው ልጅ መኪና በሚል ስም ውርንጭላ ይነዳል እንዴ? ለምንድን ነው በቅሎ ማን የማይነዳው?
ዴቭ ሳክስ መጣ። የት ሄዶ ነው ግን እሱ ልጅ ዴቭ ሳክስ?
ግራ እኮ ነው የሚገባኝ።
ጠፍቷል።
የኔን እኮ car collection እኮ check ብታደርጊ like ፈረስራሪ ነው፣ ፓንዳ ጋኒ ነው፣ ዶሮ ቻለንጀር Y class መኪኖች ነው የሞሉኝ። ይህ ህዝብ ግን like መኪና ነው የምነዳው እያለ በሚል ስም ውርንጭላ ነው የሚነዳው።
በጣም ጥሩ፣ በጣም ጥሩ። ይህ ከዴቭ ሳክስም የባሰ ነው።
ነው የፍቅር ህይወትሽ አንቺ?
ባዚ።
ፍቅር
ፊትሽ ላይ የማየው ምንድን ነው ፊትሽ ላይ የማየው?
ፍቅር እንኳን ትንሽ ለእኔ ከባድ ነገር ነው።
Oh.
Yeah.
Why?
Do I have to say it?
የማትፈልጊ ከሆነ ችግር የለውም፣ ማቆም እንችላለን።
ትጠይቀኛለህ ብዬ አላሰብኩም ነበረ። ተጎድተህ የምታውቀው
መናገር የማትፈልጊው ከሆነ መተው እንችላለን። ሶፍት አቀብለን ሶፍት።
Honestly ትጠይቀኛለህ ብዬ አላሰብኩም ነበረ።
ማለት እንደ ወጣት አዎ፣ ካልፈለግሽ መቅረት ይችላል።
አልተነጋገርንበትም።
ባዚ ሰው አትፈልጊውም፣ ማቆም እንችላለን።
ማለት መንገር ነበረብህ at least just ነው እዘጋጅበት ነበረ ቢያንስ።
Sorry, please. አይዞሽ አይዞሽ አይዞሽ። ውሃ አለ። አዎ ክፈትላት በሩን። Oh my God። አይዞሽ አይዞሽ። ውሃ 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 ውሃ። ደህና ነሽ? አይዞሽ። ውጪ ነይ፣ ነይ።
Prank ነው።
ማነው ምን የሆነ award ስጠው። ለምንድን ነው ፊልም ማታሰራት ይችል ልጅ? አንደኛ ምስጋና የሚገባቸው እጆችሽ።
እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች አስቸጋሪ ሁኔታ ውስጥ ምስጋና የሚገባቸው ታላላቅ ጀግኖች አሉ።
አባይ ግድብ አልቋል። ለግድባችን
ሲሚንቶ እዚህ ቦታ እንዲደርስ ሕይወታቸውን የከፈሉ አሉ። ደማቸውን ያፈሰሱ አሉ። ለነዚህ ሁሉ ምስጋና ይገባቸዋል። ገንዘባቸውን ያፈሰሱ ኢትዮጵያውያን አሉ። በጸሎት የረዱን አሉ። በዓለም መድረክ ላይ የኢትዮጵያ እውነታ እንዲታወቅ በልዩ ልዩ ቋንቋ ሳይከፈላቸው የሚጮሁ ጀግኖች ኢትዮጵያውያን አሉ። ለስንቱ ምስጋና ማቅረብ ይቻላል። እና ኢትዮጵያ ሕዝቦቿ ፈጣሪያቸውን ይዘው ብቻቸውን ተፋልመው ያሳኩት ትልቅ ድል ስለሆነ ፈጣሪያችንን እንድናመሰግን፣ የኢትዮጵያን ሕዝብም እንድናመሰግን፣ በዚህ ስፍራ መልካም ነገር የዘሩ፣ መልካም ሀሳብ የሰጡ፣ በላባቸው፣ በደማቸው፣ በገንዘባቸው፣ በእውቀታቸው የደከሙ ሁሉ ምስጋና ይገባቸዋልና ሁሉንም ማመስገን እፈልጋለሁ።
እናመሰግናለን።
የማኔጅመንት አባላት፣ የሰራተኛ አባላት፣ ገንዘብ ያዋጡ ኢትዮጵያውያን በሙሉ፣ እኛ ታምነን የነበረብንን ፈተና ሁሉ ተቋቁመን ሸብረክ ሳንል ይሄው ህዳሴን ለሚገባው ክብር አብቅተናልና እኛም ክብር ይሰማናል። እናንተም ሩህ ነው።
በህዳሴው ግድብ የማን ሐውልት ይቁም?
የኔ ሐውልት ነው መቆም ያለበት።
አመስግነን ሳንጨርስ ከየት መጣ ፍቅር ሲል ከየት መጣ? በእናትህ።
ህዳሴ ግድብ ላይ፣ ምክንያቱም እኔ ነኝ ጠቅላይ ሚኒስትር መለስ ዜናዊ ጸልዬ እንዲደፍር ያደረኩት። እውነት እላችኋለሁ።
ቆይ አሁን ይህን ሰውዬ ብንናገር በሃይማኖት ተናገርክ ነው የሚባለው? እንዴት ነው? ታስረናል እኮ መልስም ለመስጠት፣ ምክንያቱም ራሱን የቻለ ሃይማኖት ሆኗል አይደል? ፍቅር ሲዝም። እሺ ቀጥል አባቴ።
ኮከቡም ቢሆን ተነስቶ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ላይ ይህ የእጣት ምልክት ነው መሆን ያለበት። አንድነት ህብረት እንዲሰጣችሁ በዘር በሃይማኖት ከመጣላት
እኛ አንቀልድም በሰው ሃይማኖት።
ሃይማኖት ነው። በዓለም ታይቶ የማይታወቅ ነው። Within ብዙ ሺህ generation የመጣ ነገር ነው። የሃይማኖት እንደ ቀልድ የምታዩት አይደለም። ማስተዋል ይስጣችሁ። ሰባቱ መንፈሶች፣ መንታ መንፈሶች፣ 32ቱ መንፈሶች በእናንተ ላይ ይራቡ፣ እንቁላላቸውን ይጣሉ፣ ሰላማችሁን ያብዙላችሁ። አንድነት ህብረትን የሚሰጡት እነሱ ናቸው። በፍቅር አምላክ በአንድ በእግዚአብሔር ስም በእውነት የኔ
ትስማማላችሁ? አባይ ግድብ ሐውልት ላይ የእሱ ሐውልት ነው መቆም ያለበት ትላላችሁ? እኔ ከዚህ ሀሳብ ተቆጥቤያለሁ። የተለየ ሀሳብ ካላችሁ comment ላይ አስቀምጡልኝ። እውነተኛ ታሪክ ላይ የተመሰረተ።
በቃ የመጣንበትን ዓላማ ቅድምም ነግሬሃለሁ።
እኔ ግን በጣም ደንግጫለሁ ጓድ።
አትፍራ፣ አትደንግጥ። ጀግና ስለሆንን ነው እዚህ ውትድርና ቤት የተገኘ።
አዎ እሱ ማለት
እና ለምን ለማምለጥ እንፈራለን?
ችግር የለም። አሁን
በቃ እኔን ተከተለኝ እሺ። እኔ ያለሁልህ አትፍራ።
በደንብ አስተውለኝ።
ጓድ እያመለጡ ነው።
ያዘው። እንዴት ናችሁ?
ሰላም።
ሰላም ነው።
ሰላም።
መንገድ ጥሩ ነበር?
ጥሩ
አሪፍ ነበር። ይቅርታ ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል። አዎ።
ኧረ እኛ ታክሲ ይዘን እየሄድን ነው። መንገደኞች ነን። መንገደኞች ነን እኛ።
እርግጠኛ ናችሁ?
ሁለቱ ናቸው።
እሺ፣ አንድ ጥያቄ ጠይቃችኋለሁ። ጓድ አላችሁ?
አለን ጓድ።
ነውጣ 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 ነውጣ።
ልምድ አይለቅም ማለት ልምድ አይለቅም።
ና ና ና ና ና ና ና
እሺ እዛ ነገ እዛ እኮ አውቶቡስ ተራ ነው። አብሽር አብሽር፣ በቃ እዛው እዛው ተበር እንገናኛለን።
ኧረ ሱራ እንዴ ሱራ።
ወይ
ዛሬ ደግሞ ረዳት ነሽ።
ሰላም ነው?
ሰላም ነህ?
አለሁ አለሁ።
አይ አይደለም፣ እዚህ ስራ ጀምሬ ወያለ ስራ ተብተብ ያልኩ።
ኧረ ምርጥ ኧረ ቆይ ምን ነበረ የሞላ ስልክ?
የሞላ እዚህ ታይ ተራው አለ አለ።
የሞላ ታውቀዋለህ እንዴ? እስኪ ንገረኝ በእናትህ።
አለ። ያዝ ያዝ፣ 09 02 ብረታ ብረት ማናየሪያ።
09 02 ምንድን ነው የምትቀልድብኝ?
አባ የስራ ሞራሌን ታውቀው የለ ያ ሰሞኑን እንትን ስላልኩ እንትን እንትን ልንገርህ፣ 09 05 በ07 ይሰማቻል ወይስ
ኧረ በእናትህ ቁጥር ንገረኝ። 09 05 አንተ ምንድን ነው የምትቀልድብኝ? ቁጥር እኮ ያልኩህ ለስራ እኮ ፈልጌ ነው። ምንድን ነው የምትሆነው?
ምን ትኮስተራለህ እንዴ?
ማለት
እኔ እኮ ልንገርህ ብዬ ነው እንጂ እንደውም አንተ ራስህ ከፈለክ እዛው ቀበና ማለት ነው።
አንተ ራስህ ከፈለክ ቀበና ምንሽ
ፒያሳ 4 ኪሎ።
እንዴት ናችሁ? ደህና ናችሁ?
እሺ ፍላጎት
ትረዱኛላችሁ እና ስራ አጥቼ እርቦኝ ነው ያላችሁ ያላችሁ።
ወንድ ልጅ እኮ አይጣ እኮ ነው የሚባለው። በእናትህ።
አይጣ አይጣ ምንድን ነው ይሄ? ምንድን ነው ይሄ?
10 ብር ነው።
10 ብር እኮ ምንድን ምን እንዳደረጉ ነው አሁን በዚህ
እንደ ያላችሁን ስጡኝ አይደል እንደ ያልከው?
እና ቢሆንስ አሁን በዚህ ምን ልብላሽ? አሁን ይሄ ዳቦ ይገዛል አሁን?
ምን የጠየቅኩህ ካለ ይሄን ጨምረህበት ብላ።
ጨምረህ ትላለች። ጨምረሽ ስጪኝ በእናትሽ ወረዛ አድርጊው ይሄንን።
እንዴ
ኧረ ጨምራችሁ ስጡኝ በእናታችሁ።
ቆይ አንተ ስንት ነው የምትፈልገው?
ቆይ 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 እሺ አባ።
ያላችሁ ባለመስጠት ይቻላል። ምንድን ነው እንዴ?
እንዴ አይደብሮም እንዴ 50 ብቻ
በዚህ ዱለት መግዛት ይችላል።
ጮርናቄም ብላበት።
ምን አይነቱ ነው?
አንተን አሁን እኔ የምበላው የምትመርጥልኝ ምንድን ነው የምትወሩት?
ምንድን ነው?
ጨመር አድርጋችሁ ኧረ በእናትህ ወደዛ አድርገው።
ቆይ ስንት ነው የምትፈልገው?
ያላችሁን በቃ ምንድን ነው እርቦኛል እያልኳችሁ ያላችሁን በቃ እኔ ያላችሁን
ከዚህ በኋላ እንዳትጠይቅ፣ ጥፋ ከዚህ።
ምንድን ነው?
እውነቱን ምን ሊያደርግለት ነው? 50 10 100 ምስል ጠርቀም አድርገው ያው ፊቱ ከተገረፈ አይቀር ደህና አድርጎ መጠየቅን